እሺ፣ አዎ፣ በጣም ገብቶኛል። እና ባታል ቃሉን ሲሰጥ ምን ነበር ያለው? ስለዚህ ሩቻንን የወንጀሉ አነሳሽ አድርጎ ነው የወነጀላት ማለት ነው። እሺ፣ ገብቶኛል።
ስላየሁሽ በጣም ነው ደስ ያለኝ ወይዘሮ ሩቻን። በስተ መጨረሻማ በቃ።
ዘግይተህ መምጣት ሳያንስ ደግሞ ኦዛር እዛ መጥቶ ያንን ነገር ሲያስፈርመኝ ራሱ ቁጭ ብለህ ማየት፣ ከዚህ ሁሉ በኋላ ለመሰናበት ስትመጣ አታፍርም?
ግን እኮ እመቤት።
በቃ ይበቃሃል። ለማንኛውም ተባረሃል። ቆይ ግን ከዚህ በኋላ ያንተ አለቃ እኔ አይደለሁም። ከዚህ በኋላ ከአቶ ኦዛር ጋር የፈለግከውን ነገር መስራት ትችላለህ።
እማዬ።
ሶመር፣ ሶመር፣ የኔ ውድ ልጅ፣ የኔ ልጅ ሶመር፣ እባክህን ከዚህ አስወጣኝ። እባክህ ወደ ቤት መሄድ እፈልጋለሁ።
እሺ የኔ ውድ እናት እንሂድ በቃ። ፈጣሪ ይመስገን ሁሉም ነገር አብቅቷል። ሴልቹክ ጋር ልሄድ ነው። እሺ እማዬ።
እሺ የኔ ልጅ።
እንኳን ደህና መጣሽ ወይዘሮ ሩቻን።
እባክሽ አይላ ቶሎ ብለሽ አልጋዬን አዘጋጅልኝ። ይኸው እንጂ ቶሎ በይ። እና ገላዬን መታጠብ እፈልጋለሁ። ውሃ ሙቂልኝ እሺ?
እሺ ወይዘሮ ሩቻን።
ሩቻን እንኳን ደህና መጣሽ።
አስደነገጥከኝ እኮ።
ግን አንቺ እኮ ምንም የሚያስፈራሽ ነገር የለም አይደለም እንዴ ሩቻን? ምክንያቱም አንቺ ሩቻን ኮርማን ነሽ።
ምንድን ነው ደግሞ? ከእኔ ምንድን ነው የምትፈልገው? ንገረኝ። ከዚህ በላይ ምን ላድርግ?
ምን መሰለሽ ሩቻን፣ ዕቃሽን በሙሉ ሰብስበሽ አሁኑኑ ከዚህ ቤት እንድትወጪልኝ ነው የምፈልገው።
ወይዘሮ ሩቻን፣
እናቴ የሰው ልጅ ትልቁ ፈተናው ራሱ ነው ብላ ትናገር ነበር እንጂ ያሳለፈው ነገር አይደለም ወይም የሚያጋጥመው ነገር አይደለም። መጀመሪያ ሰው የሚጋፈጠው ከራሱ ጋር ነው። እምቢተኝነት ማለት እያሳሳቀ የሚወስድ የቅርብ ጓደኛ ማለት ነው።
ወይዘሮ ሩቻን ምን ተፈጠረ? ነይ ወደ ውስጥ ግቢ ባክሽ።
የሰው ልጅ አልወድቅም ብሎ ካሰበበት ሰባቱ ፎቆች ግርጌ ላይ ለመውረድ አቅመ ቢስ ሆኖ በራሱ እውነታ ይነቃል። ወይዘሮ ሩቻንን እህቴ በር ደጃፍ ላይ ያስቆማት በትዕቢት የተሸነፈው ደካማ ልቧ እጅ በመስጠቱ ነው። ሁሌም በራችን ጋር ከሚቆመው ከማናውቀው ታማኝ ጠላት ተንኮለኛ ጓደኛ ይሻላል።
ነይ ወደዚህ አረፍ በይ። ውሃ መጠጣት ትፈልጊያለሽ? የተፈጠረ ነገር አለ ወይዘሮ ሩቻን? ሻይ እንዳፈላልሽ ትፈልጊያለሽ? ግን እኮ ምንም ደህና አትመስይም።
በጣም ብዙ ሰዎችን አውቃለሁ። ከሰዎች ጋር ተግባቢ እንደሆንኩ ነው የማውቀውና በጣም የምኩራራበት ባህሪ ነበር። ግን ተሳስቻለሁ። በጣም ተሳስቻለሁ። አንቺ ግን አሳስተሽኝ አታውቂም። ካገኘሁሽ ቀን ጀምሮ ተመሳሳይ ባህሪ ነው ያለሽ። እኔ አንድ ሁሌም የምላት ምክር አለች። ጓደኛችሁን አቅርቡ፣ ጠላታችሁን ደግሞ በደንብ አቅርቡ እል ነበር። ወደዚህ የመጣሁትም ለዚያ ነው። ግን አሁን ከዚህ ቦታ እንድሄድ የምትፈልጊ ከሆነ ሂጂ በይኝ፣ እሄዳለሁ።
አይ እኔ እንድትሄጂ አልፈልግም። እባክሽ እንደሱ አትበይ። እዚሁ መሆን ትቻለሽ። ባይሆን ሻወር መውሰድ የምትፈልጊ ከሆነ ትንሽ ውሃ ሞቅ ላድርግልሽ።
እህቴ ወይዘሮ ሩቻ እንደዚህ ሆና ስታያት ለመጀመሪያ ጊዜ ነበር። እህቴ በጥንካሬዋ የምታውቃት ሴት አሁን በጣም የተጎዳች ትመስላለች። እንደዚህ በመሆኗ በጣም ተገርማለች። በጣም በብዙ ጥያቄዎች የተወጠረች ትመስል ነበር። የምታደርገውን የማታውቅ ትመስላለች። እህቴ ወይዘሮ ሩቻንን የገለጸቻት ልክ ግራ የገባው ልጅ መስላ ነበር ብላ ነው። እናም የዛም ምሽት ሁለቱም ምንም አይነት ጥያቄ ሳይጠያየቁ በዝምታ ምሽቱን በሙሉ አሳለፉ።
በእርግጥ ወደዚህ የመጣሁት ምንም ፈልጌ አይደለም። ቅጂውን እስካሁን ባለማየቴ በጣም ተናድጃለሁ። ለምን አይሰጡንም?
ወንድሜ ፖሊሶቹ ያሉትን ሰምተሃል አይደል እንዴ? ለአቃቢ ሕጉም ልከውለት ነበር። ታዲያ ምን ብናደርግ ነው የሚሻለው? አንተ ብታየው ምን ይፈጠራል?
እናቴን የዚህ ወንጀል ተጠርጣሪ ሊያደርጓት እኮ ነው ሴልቹክ። አሁን እኮ በግልጽ እናቴን እየወነጀሏት ነው።
ይህን ያደረገው ሰው እናትህ ላይ ትልቅ ጥላቻ እንዳለበት ግልጽ ነው። ባታል እንደሚሆን ግልጽ ነው።
የእናቴ ጠላት ሰውየው ሳይሆን የሙስጠፋ እናት ወይዘሮ ሲቪላይ ነች ይህንን ያደረገችው። እሷ ናት እናቴን ወደ ወህኒ ቤት ያስገባቻት። አባቴ ደግሞ አብሯት ነበር። ግን አንድ ያልገባኝ ነገር ምን መሰለ? እንዴት ነው ቅጂው እዛ ቤት ውስጥ ሊቀዳ የቻለው?
ይኸውልህ ወንድሜ፣ የሰይጣን ሀሳብ ለማምጣት ፈልጌ አይደለም፣ ግን ይህ ነገር የተፈጠረው ወንድም ወደ እናትህ ቤት መጥቶ መኖር ከጀመረ በኋላ ነው። እስቲ ልብ ብለህ ነገሩን አስበው።
እጁ አይኖርበትም ብዬ ተስፋ አድርጋለሁ። አቤት ቱርካን።
ሄሎ ሶመር፣ አንድ ልነግርህ የምፈልገው ነገር አለ።
ምን ተፈጥሮ ነው?
እናትህ ከእኔ ጋር ናት።
የኔ እናት? አሁን እኮ ቤት ትቻት ነው የመጣሁት። ተጣልታችሁ ነው? የተፈጠረ ነገር አለ?
አይ በጭራሽ አልተጣላንም። እንደዛ ለማድረግ ፍላጎት የላትም።
ቱርካን፣ ምንድን ነው የተፈጠረው?
እኔ እንጃ፣ ምንም አታውራም። ደህና አይደለችም። ከመጣች ጀምሮ እያለቀሰች ነው።
እሺ፣ አሁኑኑ እመጣለሁ።
ቆይ ምን ተፈጥሮ ነው?
እናቴ ናት።
ወይዘሮ ሩቻን፣ መታጠቢያ ቤቱን አዘጋጅቼልሻለሁ። ወይዘሮ ሩቻን ደህና ነሽ? እሺ በቃ ማልቀስሽን አቁሚ። ተረጋጊ። እሺ እሺ፣ ያለፈው ነገር በቃ አልፏል። ተረጋጊ። ምን አይነት ሁኔታ እያሳለፍሽ እንደሆነ አልጠይቅሽም። ገላሽን ስትታጠቢ ትንሽ ትረጋጊያለሽ። በቃ አሁን ገላሽን ታጠቢና ከዛ ጋር ትያለሽ እና በደንብ ታርፊያለሽ።
ለመታጠብ እንኳን የሚሆን አቅም የለኝም ቱርካን።
እሺ እሺ፣ ነይ ከኔ ጋር ነይ። አይዞሽ፣ ልብስሽን ላውልቅልሽ። እሺ።
Acılar için hesap vereceksin Tanrı önünde. Günahı çok büyük yaptıklarının. Ellerim yakanda mahşer gününde. Bana çektirdiğin acılar için hesap vereceksin Tanrı önünde. Günahı çok büyük yaptıklarının. Ellerim yakanda mahşer gününde. Bu yalan dünyada kalırım sanma. Bitecektir bir gün senin ömründe. Kalbimin seninle hesabı bitmez. Ellerim yakanda mahşer gününde. Bu yalan dünyada kalırım sanma. Bitecektir bir gün senin ömründe. Kalbimin seninle hesabı bitmez. Ellerim yakanda mahşer gününde.
በጣም ነው ያሰቃየሁሽ። እኔም በጣም ነው የተጎዳሁት የኔ ሙሽራ። ፊቱ ቆሜ አስቀያሚ እንደሆንሽ እንዲያምን ስነግረው የሚታየው ልቡ ግን በጣም ጥሩ እንደሆነ አስመሰከረ።
Ne günahı vardı seven kalbimin, bana ümit verip kanıma girdin. Sen bana acıdan başka ne verdin? Ellerim yakanda mahşer gününde. Ne günahı vardı seven kalbimin, bana ümit verip kanıma girdin. Sen bana acıdan başka ne verdin? Ellerim yakanda mahşer gününde. Bu yalan dünyada kalırım sanma. Bitecektir bir gün senin ömründe. Kalbimin seninle hesabı bitmez. Ellerim yakanda mahşer gününde. Bu yalan dünyada kalırım sanma. Bitecektir bir gün senin ömründe. Kalbimin seninle hesabı bitmez. Ellerim yakanda mahşer gününde. Ellerim yakanda mahşer gününde. Ellerim yakanda mahşer gününde. Ellerim yakanda mahşer gününde. Ellerim yakanda.
አይላ እባክሽ ቡና ልታመጭልኝ ትችያለሽ?
አባዬ።
ሙስጠፋ እንደመጣ አልሰማውም ነበር እኮ።
ስገባ ስልክ ይዘህ ነበረ።
ና ወደ ውስጥ ግባ።
አባዬ።
ምንድን ነው የተፈጠረው? ችግር አለ እንዴ?
አሁን ወደ ቤት ስመጣ የሆነ ነገር ሰምቼ ነበረ።
ቆይ ምንድን ነው የሰማኸው?
ስልክ እያወራህ ነበር መሰለኝ። አንተን ባታል እንዲያስደበድብህ ያደረገችው ወይዘሮ ሩቻን ነበረች እንዴ?
ሙስጠፋ፣ ይሄ ጉዳይ ለጊዜው ትንሽ ውስብስብ ነው።
በጭራሽ ውስብስብ አይደለም። እርግጠኛ ነኝ ጠበቃ ሁሉንም ነገር ነግሮሃል። አውርታችኋል አይደለም?
አዎ፣ ማለቴ አንዳንድ የሚያጠራጥሩ ነገሮች አሉ፣ ግን ደግሞ እርግጠኛ አይደለሁም።
እሺ ቆይ አባዬ፣ የተጠራጠርከው ነገር አለ ወይስ ቀድሞውኑ ታውቋል?
ለጊዜው መረጃዎቹ እየተመረመሩ ነው ያሉት። እሺ፣ አስፈላጊ የሚባለውን ነገር በሙሉ እያደረግኩ ነው ያለሁት። ስለዚህ አትጨነቅ እሺ ልጄ።
ምን እያልክ ነው ያለኸው? ብዙ አትጨነቅ ምን ማለት ነው ይሄ አባዬ? ልትሞት ትችል ነበር እኮ።
ይሄ ደግሞ እማዬንም ይጎዳት ነበር፣ እኔንም ሆነ ሶመርን ይጎዳን ነበር አባዬ።
ሙስጠፋ፣ እኔ እኮ አልሞትኩም። እናትም ደህና ናት አይደለችም እንዴ? ምንም የተፈጠረ ችግር የለም።
እኔ ምንም አልገባኝም። የእውነቴን ነው ምልህ፣ ምንም የገባኝ ነገር የለም። ታዲያ ይቺ ሴትዮ ማለቴ ወይዘሮ ሩቻን ሆስፒታል ውስጥ አንተን እየጠየቀች ስታለቅስ ነበረ። ተጸጽታ ነው ወይስ ጥፋቷ ገብቷት ነው ወይስ እየቀለደችብህ ነው? በስተመጨረሻ ልትገልህ የነበረችው ሴት እሷ ሆና ተገኘች። ወይስ እቺ ሴት ጤነኛ አይደለችም?
ችግሩ የተፈጠረው በስሜታዊነት ነው።
በአንተና በእማዬ ላይ የተነሳ ጥቃት ነው እንጂ።
እሺ፣ ብቻ ምንም ነገር ይሁን ምንም፣ እኔ ሩቻንን አናግሬያት ነበር። አሁን ጉዳዩ አብቅቷል። እሺ።
እንዳበቃማ በደንብ ገባኝ። እሷ እቃዋን ሰብስባ ሄዳለች። እሺ፣ ሶመር በዚህ ጉዳይ ምን አለ?
እስካሁን ድረስ አላወቀም። ቢያውቅ ኖሮ ምን ሊፈጠር እንደሚችል እኔ ራሴ አላውቅም። ስማኝ ሙስጠፋ፣ አሁን የምጠይቅህ ነገር በዚህ ጉዳይ ውስጥ እጅህን አታስገባ ነው እባክህ። ልጄ፣ አንተም ሶመርም ለእኔ በጣም የምወዳችሁ ልጆቼ ናችሁ እና ሁለታችሁም እንድትጎዱብኝ አልፈልግም።
ሚስጥሮቻችን በጣም ግልጽ በምንሆንባቸው ጊዜ አስተማማኝ የምንላቸው መጠለያዎቻችን ናቸው። ምናልባት እህቴ ወይዘሮ ሩቻንን ትመስል ይሆናል። በአንድ ወፍጮ ውስጥ የሚሽከረከሩ ሁለት ትዕግስተኛ ድንጋዮች አሉ። አንዱ ቁጣ ሲሆን፣ ሌላኛው ደግሞ ዘላለማዊ መልካምነት ነው።
ወይዘሮ ሩቻን በቃ እዚሁ አረፍ በይ። እዚህ ቦታ ላይ ንጹህ ነገር ላንጥፍ። በቃ አረፍ በይ።
ቆይ አንቺ ልተኝ ነው?
እኔ መሬት ላይ የምተኛበትን ምንጣፍ አመቻቻለሁ።
አይሆንም። መሬት ላይ የምተኛው እኔ ነኝ። ነፍሰ ጡር እኮ ነሽ።
እንዴ እንደሱማ አይሆንም።
ለምን አይሆንም? እኔ መሬት ላይ ተኛለሁ።
ደስ የማይሉ ትዝታዎችን የሚያጥብና የሚያጸዳው በጣም ከባድ እንባ ነበር እንጂ ይቅርታ የሚለው ቃል አልነበረም።
እማዬ እዚህ ናት? አልሄደችም አይደል?
ውስጥ ናት። እንድትተኛ አድርጌያታለሁ። ግባ ና ግባ። ሶመር በቃ ትተኛ ተዋት። ሶፋ ላይ እንድትተኛ ፈልጌ ነበር፣ ግን እኔ ነፍሰ ጡር ስለሆንኩ መሬት ላይ አትተኝም አለችኝ።
ከእማዬ ጋር አወራችሁ እንዴ? የነገረችሽ ነገር አለ? ምን ተፈጥሮ ነው?
አይ ከመጣች ጀምሮ ምንም ነገር አልነገረችኝም። እንደሚመስለኝ ከቤታችሁ ወጥታለች፣ ማለት ሻንጣ ይዛ ነው የመጣችሁ። እስካሁን ግን ምንም ነገር አልነገረችኝም። እኔም ደግሞ እንድትነግረኝ አላረኳትም። በጣም ከፍቷ ስታለቅስ ነበር። ከዚያ አጠብኳትና የምትተኛበትን አስተካከልኩላት።
በዚህ ምሽት እቃዋን ሰብስባ በሻንጣ ማምጣት ምን ማለት ነው?
እና እስኪ ወደ ኩሽና ሄደን እናውራ። ከአባት ጋር ተጣልተው ነበር እንዴ?
እኔ እንጃ፣ እሱን አላውቅም። ግን በኩለ ሌሊት ሻንጣዋን አስተካክላ እዚህ ከመጣች በመካከላቸው የተፈጠረ የሆነ ችግር አለ ማለት ነው።
Hello አባዬ።
ልጄ ልደውልልህ ነበር። በጣም እኮ ነው ያስጨነቀኝ። ከዚህ በላይ ታመሻለህ እንዴ?
እኔ እንጃ አላወቅኩም። አሁንም ድረስ ውጪ ነኝ። እማዬ እንዴት ናት? ተነጋገራችሁ እንዴ?
ተነጋግረናል ሶመር።
ደህና ናት? አሁን ረፍት አደረገች? ደውዬላት ነበር ግን ላገኘት አልቻልኩም። ስልኳ ዝግ ነው።
እኔ እንጃ፣ እኔ አላውቅም። ሶመር፣ እናትህ ቤት የለችም፣ ሄዳለች።
ምን ተፈጠረ? ንገረኝ። በዚህ ምሽት የት ሄዳ ነው?
ሶመር ልጄ፣ ይህንን ጉዳይ በስልክ ልናወራ አንችልም። ቤት ናና መነጋገር እንችላለን።
ተጣልታችሁ ነበር አይደል? ተጨቃጨቃችሁ። ከዛ እቃዋን ይዛ ከቤት ወጣች አይደል እንዴ? እንደዛ ነው።
ሶመር እባክህ ተረዳኝ። ናና እናውራ።
እሺ፣ አሁኑኑ እመጣለሁ፣ እናወራለን።
ሶመር አትጩ። ሶመር፣ ሶመር፣ ለምን ትንሽ አትረጋጋም?
ለምን ወደ ቤት መጥተህ አናወራም ነው የሚለኝ። በጣም ነው የሚያሳፍረው። ወንጀለኛ እንደሆነች ነው የሚያወራው። በዚህ ምሽት ለምን ብሎ እናቴን ከቤት እንዳባረራት ልጠይቀው እፈልጋለሁ።
ምናልባት እኮ ነገሩ አንተ እንዳሰብከው ላይሆን ይችላል። እባክህን ትንሽ ተረጋጋ። አሁን ከሄድክ ትጣላላችሁ። እባክህን።
ስለ እኔ ምንም አትጨነቂ። እና ደግሞ የሆነ ነገር ልበሺ፣ ብርድ ነው። እሺ፣ አሞሻል እና ብርድ እንዳይመታሽ ራስሽን ጠብቂ። እማዬንም አደራ ተንከባከቢያት።
እንኳን ደህና መጣ አቶ ሶመር። ወይዘሮ ሩቻን እኮ
ምንድን ነው እየተፈጠረ ያለው?
እንኳን ደህና መጣ ሶመር።
እማዬ ለምንድን ነው ቤቱን ለቃ የወጣችው? እባክህን ይህንን ነገር በዝርዝር ልታስረዳኝ ትችላለህ?
ምክንያቱም እናቴ የግድ ይህንን ቤት ለቃ እንድትወጣ ስለፈለግኩ ነው።
እሱን ነው የምትፈልገው?
አዎ።
ስለዚህ እማዬን አባረርካት ማለት ነው። ንገረኝ እስቲ እንዴት ነው እንደዚህ ያለ ነገር የምታደርገው? ምንድን ነው እየተካሄደ ያለው?
ሶመር፣ መቼስ የኔን ሞት ከምታቅድ ሴትዮ ጋር በአንድ ጣሪያ ስር በጭራሽ አልኖርም ብለህ አትፈርድብኝም አይደለም ልጄ? የተሳሳትኩ አልመሰለኝም። ቆይ እናትህ ያንን ሰውዬ እንዲገለኝ የቀጠረችው እሷ እንደነበረች ታውቅ ነበር ሶመር? መቼስ ይቅርታ እንዳደርግላት አትጠብቅም።
ተው እንጂ አባዬ፣ እንዴት ነው እንደዚህ ያለ ነገር የምታምነው? ይሄ ውሸት ነው። ይቺ ሴት እኮ ሌሊቱን ሙሉ ሆስፒታል ውስጥ ቁጭ ብላ አንተን ስትጠባበቅ ነበር። ሙሉ ሌሊቱን ስለ አንተ ተጨንቃ ስታለቅስ ነበር እኮ። አንተ ደህና እንድትሆን ስትንከባከብህና ስትጸልይ ነበር። እንዴት ማሰብ አቃተህ? ታዲያ ስታስበው እማዬ እንዴት ነው ይሄን ነገር የምታደርገው? እማዬ ሊወነጅሏት እየሞከሩ ነው፣ ሊወነጅሏት። ለምንድን ነው አንተ ይሄ የማይገባህ? እማዬ እንደዚህ አይነት ነገር አታደርግም።
ሶመር፣ ማን ነው እናትህን ለመወንጀል የሚያስበው?
ሴትዮዋንማ ታውቃታለህ። እማዬ ልጇን ስለተንከባከበችላት ብቻ እዚህ ድረስ መጥታ የሰደበቻት ሴት ናት። ጥፋተኛዋ የሙስጠፋ እናት ናት።
ምን? ተረጋጋ እንጂ።
ልጆች እባካችሁ ተረጋጉ። ሙስጠፋ፣ ከአንተ ጋር ምን ተነጋግረን ነበር?
እና ስለ እናቴ እንደዚህ እየተናገረ ዝም ብዬ እንዳዳምጠው እየጠበከኝ ነበረ? ምን እንደሚል አትሰማውም?
ሶመር አዳምጠኝ። በዚህ ጉዳይ ላይ ተሳስተሃል። ወይዘሮ ሴቪላይ ምንም ከዚህ ጋር የሚያገናኛት ነገር የለም።
ሁሉም ነገር የተፈጠረው አንተ ወደዚህ ከመጣህ በኋላ ነው። እናት የተፈጠረውን ነገር በሙሉ እንዲሆን ፍላጎት ስለሌላት እማዬን ችግር ውስጥ ከተተቻት። ይህን ነገር ማላቅ መስሎ ነው እንዲህ? አውቃለሁ።
አንተ ምንም የምታውቀው ነገር የለም። እናቴ እኮ ለብዙ ዓመታት ያህል ይህንን መጥፎ ሰው ወደዚህ እንዳይመጣ ለማድረግ ራሷን እስከ መግደል ድረስ ደርሳ ነበረ። ይሄ ሰውዬ እንዳያገኛትና እንዳይከታተላት ስንል እግራችን ያልረገጠው ከተማ የለም። አንተ ስለምን እያወራህ እንደሆነ ታውቀዋለህ? ስለማታውቀው ነገር አታውራ።
ሙስጠፋ እውነቱን የተናገረው ሶመር፣ እናትህ ከዛ ባታል ከተባለው ሰውዬ ጋር ያደረገችውን ንግግር ቅጂውን በገዛ አይኔ አይቼዋለሁ። ሶመር፣ እውነታውን አውቄዋለሁ። ምንም ልትክድ አትችልም።
ቆይ ምንድን ነው ያየኸው? ምንድን ነው የሰማኸው? ምንድን ነው እውነታው? እናቴ ምንድን ነው ያለችው? ይኸውልህ ገንዘብ እከፍላለሁ፣ ሂድና ባለቤቴን ግደለው ስትለው ሰምተሃል? የሰማኸው ለእኔ ንገረኝና እኔም እውነታውን ልወቀው። በል ቀጥል።
ሶመር፣ በገንዘብ የመጣ አለመግባባት ነበር እና እናትህ እዚህ ድረስ ያስመጣሁህ እኔ ነኝ ስትል ነበር። በጣም ተበሳጭታ ቁርጠኛም ነበረች። ሌላ ምን እንድነግርህ ትፈልጋለህ ሶመር?
ያልገባኝ ነገር ማስፈራሪያ እንዳልሆነ በምን እርግጠኛ ነህ? ያ ሰውዬ እናቴን አስፈራርቷት እንዳልነበር በምን እርግጠኛ ነህ? ከሌላኛው ወገን የመጣው ሐሳብስ ምን እንደነበር ሰምተሃል ወይስ አውቀሃል? አታውቅም። ምንም የምታውቀው ነገር የለም። ግን አንተ እናቴ ገና ለገና አንድ ስልክ አወራች በሚል ልታስገድልህ እንደነበር ለማመን ትችላለህ። ስለ ገንዘብ ስላወራች ብቻ ልታስገድልህ ነበር አይደል? ሲጀመር አንተ እናቴን አታውቃትም። እናቴ ለዓመታት ያህል ችላለች። እማዬ ቤተሰባችን እንዳይበተን የተቻላትን ሁሉ አድርጋ ለ40 ዓመታት ያህል የትዳር አጋር ሆና ቆይታለች። ማንኛውንም ውጣ ውረድ ከአንተ ጋር ሆና አሳልፋለች። ይኸውልህ አንድ ነገር ልንገርህ፣ ሩቻን ኮርማን አንተን ለማስገደል ብትፈልግ ኖሮ ለ40 ዓመታት ያህል መጠበቅ አይጠበቅባትም ነበር አባዬ።
እኔ እስከማውቀው ድረስ እናትህ በአባትህ የተጎዳች ሴት ነች አይደል? እና 40 ዓመታት ደግሞ በቀሏን ለማሰብ ጥሩ ጊዜ ነው። በቃ እቅዷ ይሄ ነበር ማለት ነው።
አሁን ይህን የማይረባ ወሬህን አቁም። እናቴ በፍጹም እንደዚህ አይነት ሰው አይደለችም። እናንተ ሁለታችሁ ግን ይሄንን ቀን በደንብ አድርጋችሁ ስታስቡበት ቆይታችኋል አይደል እንዴ? አንተ የእውነት እናቴ እንደምትገድልህ ይህንን ያህል ፍርሃት ከነበረብህ አንተም ቀድሜ የሆነ ነገር ታደርግ ነበር ማለት ነው። ይኸውልህ አንተም ከፈለግክ ዕቃህን ይዘህ ከዚህ ቤት መውጣት ትችላለህ። ምክንያቱም ይሄ ቤት የእናቴም ነው። ይህንን ደግሞ በፍጹም መርሳት የለብህም አባዬ። ቤቱን ለቃ ብትወጣም ቤቱን ለቃ የወጣችው ስለፈለገች እንጂ አንተ ስላልክ አይደለም። ይህንን ደግሞ መርሳት የለብህም። ቱርካን፣ እኔ
ና ግባ፣ ና ወደ ውስጥ ግባ። ደህና ነህ?
እኔ እንጃ፣ ምንም አላውቅም። ከዚህ በኋላ ምን ማድረግ እንዳለብኝ ራሱ ምንም አላውቅም።
ና ወደ ውስጥ እንግባ።
ወደ ቱርካን ጋር ሄጄ ነበር። እሷና ሶመር እንዲታረቁ እንደማልፈልግ ነግሬያታለሁ። እና አንቺ ግን ይህንን ነገር መቀበል እንዳቃተሽም ጭምር አውቃለሁ። ስለዚህ አንቺም እጅሽ ላይ የነበረውን መሳሪያ ተጠቀምሽበት።
ነስሪን
ውዴ፣
አልተኛሽም ነበረ እንዴ?
አልተኛውም ነበር የኔ ውድ።
ታዲያ ነገ እንዴት ነው ወደ ትምህርት ቤት የምትሄጂው? በሆነ ምክንያት እንደደበረሽ ታስታውቂያለሽ።
ስለ ቱርካን እያሰብኩ ነው።
እኔም ከጭንቅላቴ ላወጣት አልቻልኩም። የሆነ ነገር ግራ ገብቶኛል። ማለቴ በድጋሚ ቢታረቁስ የሚል ሐሳብ አለኝ። እንደዚህ ነው የሚሰማኝ። የሁለቱም ንዴት ብዙም አይቆይም ብዬ ተስፋ አደርጋለሁ።
ምናልባት ሰላም ባያሰፍኑ የተሻለ ሊሆን ይችላል። ምናልባት በዚሁ ተጣልተው ቢቀሩ ጥሩ ይሆናል። ምናልባት ለሁለቱ ትክክለኛው መንገድ ይሄ ይሆናል። ማን ያውቃል? እኔ እንደዚህ ነው የሚሰማኝ ሳዲቅ።
እና እናት አባት ላይ እንዲህ ያለ ጭካኔ ተግባር ታከናውናለች ብዬ አላምንም። እናትህ ከእናቴ ጋር አውርታ ነበር እና ሁሉንም ነገር አስረድታታለች። አዎ እዚያ ሰውዬ ጋር መደወሏ እውነት ነው፣ ግን ወይዘሮ ሲቪላይን ከዚህ እንዲወስዳት ነበር። ይህንን ያደረገችው አባትህን ላለማጣት ብላ ነው።
ልክ ነሽ። እኔ በበኩሌ ከዚህ ሌላ ትርጉም ያለ አይመስለኝም። ማለቴ እናቴ ከእንደዚህ አይነት ሰው ጋር ምንም አይነት ስምምነት እንዲኖራት አልፈልግም። ግን እናቴ ይህን ያደረገችው አባዬንና ቤቷን ለመጠበቅ ስትል ነው። አባዬን ተንከባክበዋለች። ስትንከባከበው የነበረው ልክ ለዓመታት ያህል ስትንከባከበው እንደቆየችው ነው። ለዚህ ነገር ደግሞ እማዬን አላዝንባትም። ምንም ነገር ቢፈጠር እማዬ አባዬ ላይ ምንም አይነት ጉዳት እንዲከሰት አትፈልግም። ስለዚህ የትኛውንም አይነት ክስ መቀበል አልፈልግም። እናቴም በዚህ መጠን የተከፋችውና ቤቷን ለቃ የወጣችው ለዚህ ይመስለኛል እንጂ አባቴ ቤቱን ለቀሽ ውጭ ብሎ ስለነገራት አይደለም። እርግጠኛ ነኝ።
አባትህም ተረጋግቶ ሲያስበው እንዳንተ መረዳቱ አይቀርም። አሁን ግን የሁላችሁም ስሜት አልተረጋጋም። ስለዚህ እርስ በርሳችሁ አትቀያየሙ። ጉዳዩን በደንብ ለመረዳት እኮ ጊዜ መውሰድ የግድ ይላል። ስለዚህ ሁላችሁም መረጋጋት አለባችሁ። ሶመር፣
ይህንን ነገር መቀበል አልቻልኩም ቱርካን፣ በጭራሽ ይህንን ነገር መቀበል አልቻልኩም። ለዓመታት ያህል አባቴ እናቴን ኃላፊነት በጎደለው መልኩ በተደጋጋሚ ሲያንቋሽሻት ቆይቷል። ሁሉም ነገር እንዳለ ሆኖ እንደ ቤተሰብ ሆነን ለመቆየት ሞክረን ነበር። በጣም የሚያሳዝነኝ ነገር ግን ሁሉም ያሳለፍናቸው መልካም ጊዜዎች ዛሬ በማይረባ ምክንያት ከምንም አለመቆጠራቸው ነው።
ይሄ ነገር ለአባትህም ቀላል ነገር አይመስለኝም። ምን መሰለ፣ እያወራን ያለነው እኮ ስለ 40 ዓመት የትዳር ቆይታ ነው። ይሄ ባንዴ ተኖ ሊጠፋ ይችላል? በጭራሽ አይችልም። አንተ ደግሞ ተወዳጅ ልጃቸው ነህ። ለአንተ ሲሉ ያስተካክሉታል። በድጋሚ ቤተሰብ ትሆናላችሁ፣ በዚህ እርግጠኛ ነኝ።
ቱርካን፣ አንቺ ማለት ቤቴ፣ ሀገሬ እና ቤተሰቤም ጭምር ነሽ። አዎ ከዛሬ 40 ዓመት በኋላ ምን እንደሚፈጠር አናውቅም። ግን ደግሞ እስከ ዛሬ ያሳለፍናቸው ከባድ ጊዜያት በሙሉ ያጠነክሩናል። ከአንቺ ጋር ሁሉንም ማለፍ እችላለሁ። ምንም አይነት ነገር ቢፈጠር ከአንቺ ጋር እስከሆንኩ ድረስ ደስተኛ ሆናለሁ።
በጣም ብዙ ፈተና አልፈናል። ብዙ ጊዜ ተጣልተናል። ከሌሎች ሰዎች ጋር ብቻ ሳይሆን እርስ በርስም ተጣልተናል። በጣም ረዥም ጊዜ የሚፈጅ ነገር ቢሆንም እኛ ግን በጣም ብዙ ነገርን በአጭር ጊዜ ውስጥ አሳልፈናል። በጣም የሚገርም ነገር ነው። ትዕግስትን በውስጡ የያዘው ስጦታ ፍቅር ነው ይላሉ። የዚህን ስጦታ በረከቱን አልተረዳንለትም ነበር።
በጣም ለረጅም ጊዜ መጥፎ ሆኜብሽ ነበር። አሁን ገብቶኛል። ልክ እንደ ሕፃን ልጅ ስህተት እየሠራ ከስህተቱ የሚማር ሰው ነበርኩ። በጣም ስለምወድሽ የማጣሽ እየመሰለኝ በጣም እፈራ ነበር። ብዙ ነገር ተፈጥሮ ልክ ከፊትሽ ቁጭ ብዬ ይህንን ቆንጅዬ ፊትሽን መመልከት ስጀምር ለዓመታት ምን ያህል ደጋግሜ እንዳበሳጨሁሽና ልብሽን እንደሰበርኩት ግልጽ ሆኖልኛል። በጣም አጥፍቻለሁ።
በዚያ ሁሉ ነገር መሃል እኔ ስህተት ያልሰራው ይመስልሃል? እኔም ፍቅር ማለት የሚወዱትን ማግኘትና አጥብቆ መያዝ ይመስለኝ ነበር። ግን ይህንን ነገር ማድረጌና ሁኔታዎችን እኔ በምፈልገው መንገድ ብቻ ለመቀየር መሞከሬ ለእኔም ለአንተም ፍትሐዊ አልነበረም።